ቻምፒየንስ ሊግ ላይ የሚሳተፉ የአውሮፓ ክለቦችም ተቋቁሟል። ምክንያቱም ውድድሩ የሚጀምረው December ላይ ነው። ሰላም ጤና ይስጥልን፣ እንዴት ናችሁልን? ምርጥ አድማጭ ተመልካቾቻችን፣ የምትገኙት በንስር ስፖርት ላይ ነው። ንስር ስፖርት ንስር እይታ የሚል ፕሮግራማችን ላይ ነው የምትገኙት። ንስር እይታ ዛሬ ይዘንላችሁ በተለይ ትኩስ መረጃ ነው። ትኩስ መረጃው ደግሞ አፍኮን ነው። ሞሮኮ የምታዘጋጀው የ2025ቱን የአፍሪካ ዋንጫ ምድብ ድልድል በራባት እዛው ሞሮኮ ላይ መሐመድ አምስተኛ ቲያትር ራባት ከተማ ውስጥ ሞቅ ባለ ሁኔታ ተዘጋጅቷል። ከቅርብ ጊዜ ጀምሮ በነገራችን ላይ ካፍ በጣም እነዚህ አፍኮንን ሲያዘጋጅ እንዲሁም ድልድል ሲያወጣ፣ ስብሰባዎች assembly ordinary ሲያደርግ የሚገርም የሚገርም stage ነው የሚሰራው፣ አስደናቂ ቦታ ላይ ማለት ነው። እና አፍኮን 2025 የሞሮኮ የአፍሪካ ዋንጫ የምታዘጋጅበት ምድብ ድልድል በትላንትና በራባት ከተማ በመሐመድ አምስተኛ ቲያትር ላይ ወጥቷል። መሐመድ አምስተኛ ቲያትር ላይ ሲወጣ እንግዲህ በነገራችን ላይ መሐመድ አምስተኛ የራጃ ካዛብላንካና ዋይዳድ ካዛብላንካ ክለቦች የሚወዳደሩበትን ስቴዲየም ሞሮኮ አምስተኛ ነው የሚባለው። ወደ 67 ሺህ ደጋፊ ይዛል። ነገር ግን ሁለቱ ክለቦች ደርቢ ሲኖራቸው ከ100 ሺህ በላይ ደጋፊ ነው የሚይዘውና ሞሮኮ አስደናቂ ሀገር ነች። የእኛም ሀገርም ክብር ይድነቃቸው ተሰማንም ስም ከፍ አድርጋ ይድነቃቸው ተሰማ ስቴዲየም ብላ ስያሜ የሰጠች ሀገር ነች። ሞሮኮ አስደናቂ ነች በዚህ በእግር ኳስ ላይ። እንግዲህ አፍኮን 2025ን አዘጋጃለሁ ባለችው መሰረት እንድታዘጋጅ በስድስት ከተማዎች ላይ በዘጠኝ ስቴዲየሞቿ ሞቅ አድርጌ ያዘጋጃለሁ ብላለች። ዓለም ዋንጫ ላይ ምን አይነት ታምር እንደሰራች አስመልክታናለች። አራት ውስጥ top four ውስጥ ገብታለች። የክርስቲያኖ ሮናልዶን ፖርቹጋል ጥላ አራት ውስጥ ገብታ finally አራተኛ መውጣታቸው ይታወቃል። ከፈረንሳይ ጋር ጥሎ ማለፍም አድርገው ፈረንሳይ በጣም ተቸግራ ያሸነፈችበትን moment ተመልክተን ትውልዱ ጥሩ ነው፣ ጥሩ ትውልድ ላይ ነው ያለችው። ከያሲን ቦኖ ጀምሮ እስከ ፊት መስመር ነዚያች ጨምረንበት ማለት ነው። 2015 ላይ የአፍኮን አዘጋጅ ነበረች። 2015 ላይ የአፍኮን አዘጋጅ ነበረች። 2015 ላይ ተጠይቃ ግን ለማዘጋጀት ሁሉ ነገር ጨርሳ በሰዓቱ በምዕራብ አፍሪካ በገባው እዚህ በኢቦላ ወረርሽኝ ምክንያት ፈርታ ሀገራት ደጋፊዎቿንና እንዲሁም ደግሞ ተጫዋቾች ሲመጡ ኢቦላ ወረርሽኝ ይስፋፋብኛል በሚል ስጋት ይዟት ውድድሩን ሰርዛ ነበር። በሰዓቱም ተቀጥታለች። ውድድሩን ኢኳቶሪያል ጊኒ ተቀብላ ነበር። 2015 ላይ ኢኳቶሪያል ጊኒ ሞቅ አድርጋ ደግሳ በድንገተኛ ተቀብላ አዘጋጀችው። ካፍን በደንብ አግዟታል። ኢኳቶሪያል ጊኒ ድምቅ አድርጋ አዘጋጅታ ዋንጫውን ከፍ ማድረግ የቻሉት ደግሞ አይቬሪ ኮስት ነበረች። 2015 ላይ አይቬሪ ኮስት የነ ያያ ቱሬ የነ ድሮግባ ጫማ ከሰቀሉ በኋላ አስደናቂ የግብ ጠባቂያቸው በተለይ የሚገርም ውድድሩ አንደኛ ተብሎ የተመረጠበት moment ከጋና ጋር ነበር ጨዋታውን ያደረጉት። አንድሬ አዩ የነበረበት እንዲሁም አትሱ፣ ክርስቲያን አትሱ የመሳሰሉ፣ ባዱ የመሳሰሉ ተጫዋቾች፣ ራሱ ጆርዳን አዩ የመሳሰሉ የነበሩበት ቡድን ነበረ። እነ ካሉ የነበሩበት ደግሞ እነ አይቬሪ ኮስት ከፍ አድርገዋል 2015ን። አሁን እንግዲህ 2025 የውድድር ዘመን ሲመጣ ማን ነው ምድብ ድልድል ውስጥ ያለው፣ ደግሞ አጣብቂኝ ምድብ ድልድሉ ላይስ ያለው ማን ነው የሚለውን የምንመለከት ይሆናል። የመጀመሪያው ምድብ ድልድል የቋቱ መሪ የሆነው ራሷ አዘጋጇ ሞሮኮ ነች። ሞሮኮ ከማሊ ጋር፣ ከዛምቢያ ጋር እና ከኮሞሮስ ጋር ምድብ ድልድሉን ተደልድላለች። በነገራችን ላይ ምድብ A ላይ ነው የምትገኘው። ሞሮኮ እንግዲህ አሁን ካላት ትውልድ አንጻር እጅግ አስደናቂውን እንቅስቃሴ ታደርጋለች ተብሎ በምድቧ ቀዳሚ ድርሻ ተሰጥቷታል። ማሊም ቀላል ቡድን አይደለም። ኬታ የመሳሰሉ ተጫዋቾች አሏት። ዛምቢያም ዋንጫው ያነሳውን 2013 ዋንጫ ያነሳውን ትውልድ የማንዘነጋው ነው። ኮሞሮስም አሁን ላይ የውጭ ተጫዋቾችን ይዛ ድንቅ እንቅስቃሴ ታደርጋለች ተብሎ ይጠበቃል። ምድብ B ላይ ማን እናገኛለን? በነገራችን ላይ ይህን channel subscribe እያደረጋችሁ እንዲሁም ደግሞ ከስር አጣብቂኝ ድልድል የትኛው እንደሆነ ከስር comment section ላይ ጻፉልን። ምድብ B ላይ የምናገኘው ግብፅን ነው። ግብፅ ምድቡ መሪ ቋት ሆና ተቀምጣለች። ግብፅ የሰባት ጊዜ የአፍሪካ ዋንጫ ባለቤት መሆኗ ይታወቃል። ግብፅ እንግዲህ የሰባት ጊዜ አፍሪካ ዋንጫ መሪ ስትሆን እንግዲህ ከስሯ ደግሞ ሳውዝ አፍሪካ፣ አንጎላ፣ ዚምባብዌ ከስሯ አብሯት ተመድበዋል። ሳውዝ አፍሪካ ሊጓ ጠንካራ ነው። ምንም እንኳን በብሔራዊ ቡድን ልታገኘው ባትችልም እንኳን ሲመጡም ጥሩ እንቅስቃሴ ለማድረግ ይሞክራሉ። አሁንም የሊጓ ነጸብራቅ ይሆናል ተብሎ ከሚጠበቁ ሀገራት መካከል ደቡብ አፍሪካ ነች። አንጎላም እንደዚሁ በዓለም ዋንጫም በአፍሪካ ዋንጫም ጥሩ ስም አላቸው። ዚምባብዌም ከ East Africa፣ ከኛ East Africa ከሄደች ቡድን መካከል አንዱ ነች። ዚምባብዌ። ናይጄሪያ ምድብ C ላይ የምናገኘው ናይጄሪያ እናገኛለን። የ2027 host ወይም ደግሞ አዘጋጅ የሆነችው ናይጄሪያ C ቋት መሪ ነች ማለት ነው። ናይጄሪያ ከቱኒዚያ፣ ከኡጋንዳና ከታንዛኒያ ጋር ተመድባለች። ያው እዚህ ጋር ስትመደብ እንግዲህ የሁለቱን የ East Africa ክለቦች ይዛ ነው። አንድ የሰሜን አፍሪካ፣ አንዱን ደግሞ ሁለቱን ደግሞ የ East Africa ነው። ኡጋንዳና ታንዛኒያ ከ East Africa ነው የሄዱት። ቱኒዚያ ደግሞ ከሰሜን አፍሪካ። ሌላ ምድብ D ላይ የምናገኘው ሴኔጋል፣ ዲሞክራቲክ ኮንጎ፣ ቤኒን፣ ቦትስዋና። ይሄ አስደናቂ ምድብ ይመስለኛል for me፣ የእናንተን የምንመለከተው ይሆናል ማለት ነው። ሴኔጋል በየጊዜው አስደናቂ ስብስብ ይዛ ትመጣለች። ከነ ዲዩፍ ጀምሮ እስካሁን ያለው ስብስቧ እጅግ አስደናቂ ነው እና አስደናቂ ስብስብ አላት። አሁንም እነ ማኔ የመጨረሻቸው ቢሆንም እንኳን ጥሩ አለ። እነ ሳር አሉ፣ ፔፕ ሳር፣ ቤኒን፣ ቦትስዋናም እንዲሁ የሚጠበቁ ናቸው። Group E ላይ ስንመጣ ደግሞ የምድብ ቋት መሪዋ አልጄሪያ ነች። አልጄሪያ ነች። አልጄሪያ ሆና ተመድባለች። አልጄሪያ አሁንም ጥሩ ስብስብ ምድብ አላት። በተለይ ከፈረንሳይ ዘርግንዳቸው የሚመዘዙ ተጫዋቾች ያግዟታል። ቡርኪና ፋሶ፣ ኢኳቶሪያል ጊኒ፣ ሱዳን የሚጠበቁ ናቸው። ሱዳን በተለይ ምድቧን በጣም በሚገርም ሁኔታ ነው ያለፈችው፣ ምድብ ማጣሪያዋን ማለት ነው። እንግዲህ ቋት መሪ እዚህ ምድብ ላይ፣ ምድብ E ላይ አልጄሪያ ነች። ምድብ F ላይ የምናገኘው ደግሞ ኮት ዲቫር የቋት መሪ ሆና እናገኛታለን። ኮት ዲቫር ያለፈውን 2023ቱን ዋንጫ ከፍ አድርጋ አንስታለች። ባለፉት ዓመታት እንግዲህ ጥሩን እንቅስቃሴ በዋንጫም እያሳየች ነው የምትገኘው ኮት ዲቫር። ካሜሮን፣ ጋቦን እና ሞዛምቢክ። ይህ ምድብ ከባድ ነው። በነገራችን ላይ ካሜሮን በሳሙኤል ኤቶ የፌዴሬሽን አመራርነት ይቀጥላል። ጋቦንም ከምናውቃት ጥሩ ሀገር መካከል አንዱ፣ ሞዛምቢክም ጥሩ እንቅስቃሴ ከሚያደርጉ ሀገራት መካከል አንዷ ነች ማለት ነው። እናንተ ማንን ትገምታላችሁ? በነገራችን ላይ ብዙ የቻምፒየንስ ሊግ ላይ የሚሳተፉ የአውሮፓ ክለቦችም ተቃውመዋል። ምክንያቱም ውድድሩ የሚጀምረው December ላይ ነው። December ይጀምርና February 21 February ላይ ነው የሚያልቀውና February ላይ ስለሚያልቅ December ጀምሮ February ነው የሚያልቀው። ያ ደግሞ የቻምፒየንስ ሊግ አሁን ላይ ማለት ነው ቻምፒየንስ ሊግ ድልድል ላይ የሚያልቅበት አካባቢ ምድብ ድልድሉ አልቆ ወደ ጥሎ ማለፍ፣ ወደ knockout የሚሄድበት ነውና ስለዚህ ብዙ የቻምፒየንስ ሊግ የሚሳተፉ የአውሮፓ ሀገራት ተቃውሞታል። ምክንያቱም በርካታ ተጫዋቾች ስለሚሄዱባቸው ማለት ነው። ፕሪሚየር ሊግ ላይም አጋማሽ ላይ ተጫዋች የሚዘዋወርበት ሰዓት ላይ ነው የሚሄዱት። አፍሪካ እንግዲህ ዋንጫ ይሄን ይመስላል። አፍኮን ጥሩ እንቅስቃሴ።